ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችን የሚቀርቡበት ሰዓት ላይ ደርሰናል። ዋና ዋናዎችን በማስቀደም እንጀምራለን። የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ ከአሜሪካን ኮንግረስ አባላት ጋር በዋሽንግተን መከሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በፍሎሪዳ ሁለተኛ ደረጃ ትምህርት ቤት ተማሪዎች ላይ ለደረሰው አደጋ የአሜሪካ ፌዴራል ምርመራ ቢሮን ተቹ። አሁን ወደ ዝርዝሮቹ አልፋለሁ። አብራችሁን ቆዩ። የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ ከአሜሪካ ኮንግረስ አባላት ጋር በዋሽንግተን መከሩ። በውይይታቸውም ሁለቱ ሀገራት በጋራ በሚሰሩባቸውና ኢትዮጵያ በአፍሪካ ቀንድ ባላት ሚና ላይ ያተኮረ ነውም ተብሏል። ሳምሶን አንተነህ እንደሚከተለው አዘጋጅቶታል።
የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ከአሜሪካ ጋር በጋራ በሚሰሩበት ጉዳዮችና ኢትዮጵያ በምስራቅ አፍሪካ ባላት ሚና ላይ ከአሜሪካ ኮንግረስ አባላትና በኮንግረሱ ከኢትዮጵያ ኮከስ አባላት ጋር በዋሽንግተን ተወያዩ። ሚኒስትሩ ለኮንግረስ አባላቱ እንዳስታወቁት ሀገሪቱ ከአሜሪካ ጋር በንግድና ኢንቨስትመንት፣ በሰላምና መረጋጋት ብሎም በዓለም አቀፍ ጸረ ሽብር እንቅስቃሴ ላይ መስራት ትፈልጋለች። ኢትዮጵያ ባለፉት ዓመታት በኢኮኖሚ ፈጣን ለውጥ እያስመዘገቡ ከሚገኙ ሀገራት ተርታ መሰለፏንም ገልጸዋል።
Ethiopia has embarked on a course of economic development.
ኢትዮጵያ ላለፉት 14 ዓመታት የሁለት አሃዝ እድገት በማስመዝገብ አጠቃላይ የኢኮኖሚ ለውጥ አምጥታለች። በዚህም በዓለም ላይ ፈጣን የኢኮኖሚ እድገት ካስመዘገቡ ሀገራት ተርታ ልትሰለፍም ትችላለች።
ሰላም ከማስጠበቅና የዲሞክራሲ ባህልን ከማሳደግ አንጻር ሀገሪቱ ከራሷ አልፋ የቀጠናውን ሰላም ለማስከበር እየተወጣች ያለው ሚና ከፍተኛ መሆኑን ነው ዶክተር ወርቅነህ ገበየሁ የተናገሩት። ሆኖም ከቅርብ ጊዜ ወዲህ በሀገሪቱ እየታየ ባለው አለመረጋጋት መንግስት ለህብረተሰቡ ጥያቄ ምላሽ ለመስጠት እየሰራ መሆኑን ለኮንግረሱ አብራርተዋል።
The ruling party, after a thorough assessment in the current situation in Ethiopia,
ሀገሪቱን እያስተዳደረ የሚገኘው ፓርቲ ሀገሪቱ አሁን ያለችበትን ሁኔታ በጥልቀት ከገመገመ ወዲህ ሊሻሻሉና ሊለወጡ የሚገባቸው ጉዳዮች በማስተካከል የሕዝቡን ፍላጎት ለማሟላት ወስኗል። በዚህም በግልጽና በተጠያቂነት ስሜት የማስተካከያ እርምጃ በመውሰድ የፖለቲካውን ምህዳር ለማስፋት ከስምምነት ተደርሷል።
ፖለቲካ ፓርቲዎችን ለማካተትና የወጣቱን ተሳታፊነት ለማሳደግ በርካታ ተግባራት መከናወናቸውንም ገልጸዋል። ከፖለቲካ ፓርቲዎች ጋር በተካሄዱ ድርድሮችም መንግስት በምርጫ ህጎች ላይ ማስተካከያ ለማድረግ መስማማቱንም ጠቅሰዋል። የህዝቡ ቅሬታን ለመፍታት በፍርድ ቤቶች አካባቢ ያሉ የአሰራር ችግሮችን በማስተካከል ላይ እንደሚገኝም አክለዋል። ሚኒስትሩ በቅርቡ የፖለቲካ አመራሮችና የህግ ታራሚዎችን ከእስር የመፈታት ተግባር መከናወኑን አብራርተዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም በበኩላቸው ውይይቱ መልካም ውጤት የተገኘበት መሆኑን ይገልጻሉ።
ውይይቱ በጣም ስኬታማ የነበረ ውይይት ነው። በኢትዮጵያና አሜሪካ መካከል ያለውን የሁለትዮሽ ግንኙነት የበለጠ ለማጠናከር መግባባት የተደረሰበት፣ አሜሪካ ከኢትዮጵያ ጋር ላላት ሁለገብ ግንኙነት ትኩረት እንደምትሰጥ የተገለጸበት ነው። ከዛ በተጨማሪም በአፍሪካ ቀንድ ሰላምና መረጋጋት ጉዳይ ላይ አሜሪካና ኢትዮጵያ ተባብረው መስራት እንዳለባቸው፣ በዚህ በእኛ ባለንበት አካባቢ የኢትዮጵያ ሚና የማይተካ ሚና እንደሆነ የተገለጸበት ነው።
በኦሮሞ እሴት የተለመደውን ስልጣን በዲሞክራሲያዊ መንገድ የማስተላለፍ ባህል በሀገሪቱ መለመዱ የዲሞክራሲ ስርዓት መሰረት የሚያስይዝ መሆኑን ምሁራን ተናገሩ። ኤፍሬም ተፈራን የዘገበው አብዱልቃድር መሐመድ።
የጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣን ማስረከብ በሀገሪቱ የዲሞክራሲ ስርዓትን እድገት የሚያሳይ መሆኑን ምሁራን ተናግረዋል።
Aangoo nagayaan gadhiistee uummatatti beeksistee aangoo lakkisuun sun dhalootaafis
ስልጣንን በሰላማዊ መንገድ ለህዝቡ አሳውቀህ መልቀቅ ለትውልዱም በስልጣን ላይ ላሉትና ለሌሎች ሀገሮችም ትምህርት የሚሆን ነው።
Wanti muummichi ministeeraa dheengadda godhan kun waan baay'isee jajjabeeffamuu qabus.
ጠቅላይ ሚኒስትሩ ያደረጉት ነገር ሊበረታታ የሚገባ ነገር ነው። ለሌሎችም የአፍሪካ ሀገራትም ምሳሌ ሊሆን ይችላል።
ሰላማዊ የስልጣን ሽግግር እንደ ሀገር ያለውን የማህበራዊ ኢኮኖሚያዊና ፖለቲካዊ ችግሮችን ለመቅረፍ ያስችላልም ብለዋል።
Lolatu dhalataa, loltuutu bobba'aa, meeshaatu waltumaa, namatu du'aa.
በኃይል ስልጣንን መጨበጥ ጦርነትን ያስከትላል። የሰው ሕይወት ይጠፋል፣ ንብረት ይወድማል፣ መሰረተ ልማቶች ይፈራርሳሉ፣ ዜጎችን ያፈናቅላል፣ ለስደት ይዳርጋል። በደቡብ ሱዳን፣ በሲሪያ፣ በየመንና በሶማሌ እያየን ነው። ለሕዝብም ለሀገርም የማይጠቅም ነው።
Aangoo karaa nagaa malee Wal harkaa fuudhuu jechuun yeroo hundumaa dhiibbaa fida.
Gama nageenyatiin, gama qabeenyatiin, dinagdeedhaaf, hawaasummaadhaaf biyya tokkoof baay'ee barbaachisaadha.
ሰላማዊ የስልጣን ሽግግር በኢኮኖሚ፣ በጸጥታ፣ በማህበራዊና በተለያየ መልኩ ለአንድ ሀገር በጣም አስፈላጊ ነው። ስለዚህ ዴሞክራሲያዊ የምንለው ሰላማዊ የስልጣን ሽግግር በጣም አስፈላጊ ነው።
ይህም የህብረተሰቡን ችግርና ጥያቄ መመለስ መቻል አለበትም ብለዋል።
Istiraakcharoota adda addaa, seerri adda addaa warri waan kanaaf rakkoo fidan
የተለያዩ መዋቅሮች፣ ህጎች፣ ችግር ያስከተሉ ነገሮች ሁሉ መለወጥ አለባቸው። ሰዎች ብቻ ሳይሆኑ የህዝቡና የፓርቲዎችን ተሳትፎ የገደቡ ህጎችም መነሳት አለባቸው። የሚያስፈልገው የመዋቅር ለውጥ ማምጣት እንጂ በሰዎች ለውጥ ብቻ ይቺን ሀገር ካለችበት ማንቀሳቀስ አንችልም።
ኃይለማርያም ደሳለኝ ስልጣን ሰላማዊ በሆነ መንገድ ለመልቀቅ መወሰናቸው በሀገሪቱ የዲሞክራሲ ስርዓት እንዲጠናከር የሚያስችል መሆኑን የተለያዩ የኦሮሚያ ዞኖችና ከተሞች ነዋሪዎች ተናገሩ። ሳምሶን አንተነ።
የአሰላ ከተማና የአርሲ ዞን ነዋሪዎች ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣን ለመልቀቅ መወሰናቸው አገሪቱ እያስፋፋች ያለችውን የዲሞክራሲ ስርዓት ግንባታ አንድ እርምጃ የሚያራምድ ነው ብለዋል።
Aangoo fedhiidhaan gadi lakkifamuun ምናልባት akka biyya keenyatti waan hin baratamin waan ta'eef.
ስልጣንን በራስ ፈቃድ መልቀቅ በሀገራችን ያልተለመደ ስለሆነ ሊያስደነግጥ ይችል ይሆናል። ነገር ግን ይህ የዲሞክራሲ ስርዓታችንን ማደጉን የሚያሳይ ነው።
Sirna dimokiraasii biyyattii keessatti babal'isuudhaaf deemnuufis
በሀገሪቱ ዲሞክራሲን ለማስፋፋት ለምናደርገው ጥረት መልካም መነሻ ነው። ከዚህ ልምድ መውሰድ ያስፈልጋል።
ሰላምን ማስፈን የሁሉ ነገር መሰረት ነውም ብለዋል።
Nageenya eegsisuu kana keessatti immoo karaa tasgabbii, karaa bifa wal dhaggeeffachuun wal danda'uudhaan.
የሰላም ማስከበሩ ስራ መከናወን ያለበት በመደማመጥ፣ በመረጋጋት፣ አንድ በመሆንና በመቻቻል ነው።
Muummeen ministeeraa amma aangoo fudhatu kun dargaggoodhaaf bakka kennee sabaaf sablammii hundaa wal qixxeessee.
አሁን ስልጣን የሚረከበው ጠቅላይ ሚኒስትር ለወጣቶች ቦታ በመስጠትና የሀገሪቱን ብሔረሰቦች በእኩል ዓይን በማየት የሀገሪቱን ሰላም እንደሚያስጠብቅና የተጀመረውን ልማት ከጫፍ እንደሚያደርስ ተስፋ አደርጋለሁ።
ብሔር ብሔረሰቦች ሰላምና መረጋጋትን በማስፈን የተጀመረውን ልማት ከግብ ለማድረስ መስራት እንደሚያስፈልግ የፊቼና አካባቢዋ ነዋሪዎች ገልጸዋል። የሚታዩ በመሙላት የሕዝቡን ፍላጎት ማስጠበቅና ብሔር ብሔረሰቦችን በእኩል ማስተዳደር አለበትም ብለዋል።
በሰበታ ከተማ በህገወጥ መንገድ ተይዞ የነበሩ የቀበሌ ቤቶች ለአቅመ ደካሞችና አካል ጉዳተኞች ተሰጡ። በቀጣይም በህገወጥ መንገድ የተያዙ ቤቶችን የማስለቀቁ ስራ ተጠናክሮ የሚቀጥል መሆኑን የከተማዋ ከንቲባ አቶ ለገሰ ነገኦ ተናግረዋል። አብዱልቃድር መሐመድ።
በሰበታ ከተማ በህገ ወጥ መንገድ ተይዞ የነበሩ 28 የቀበሌ ቤቶች በዝቅተኛ የኑሮ ደረጃ ውስጥ ላሉና ለአካል ጉዳተኛ ሰዎች ተሰጥተዋል። ቤቶቹ ትርፍ የመኖሪያ ቤት ባላቸው ግለሰቦች ተይዘው መቆየታቸውን የሰበታ ከተማ ከንቲባ አቶ ለገሰ ነገው ገልጸዋል።
Namoota bifa lamaa sadii qaban irraa tokko tokko oduu mana qabu mana isaa bakka biraatti ijaarratee isa kireessa.
ቤቶች የተወሰዱት በተለያዩ ሁኔታ ከያዙ ሰዎች ነው። አንዳንዱ መኖሪያ ቤት እያለው የቀበሌ ቤትም ይዞ ያከራያል። ሌሎች ደግሞ የመንግስት የስራ አመራር ላይ ያሉ እንዲሁም ባለሀብት ሆነውም የራሳቸውን የሚከራይና የተለያዩ ድርጅቶች እያላቸው የመንግስት ቤትም ይዘው የነበሩ አሉ። ከነዚህ ተቀብለን ነው ያስተላለፍ ነው።
ቤት ያገኙ ሰዎች የተሰማቸውን ደስታና ስሜት ገልጸዋል።
Dubbachuullee hin danda'u dhugaa daa'imman sadii waliin abbaan mana kootii irreecha irratti bara dabre na jalaa boqote.
መናገር አልችልም። ባለቤቴ ባለፈው ዓመት ሶስት ልጆችን ትቶብኝ በኢሬቻ በዓል ላይ ነው ያረፈው።
Akka har'aatitti gammadeen beekan ijoolleen too as keessatti guddattee as keessatti dhalattee jechuudhaan naannessuu irratti yookiin
ደስታው ያስለቅሳል። እኔ እንደ ዛሬ ተደስቼም አላውቅም። ልጆቼ እዚህ ውስጥ ተወልደው እዚህ ውስጥ ያደጉ ነው የመሰለኝ።
እርምጃው ተጠናክሮ መቀጠል አለበትም ብለዋል። የሰበታ ከተማ ማዘጋጃ ቤት ኃላፊ አቶ ይበራ ፉፋ በህገ ወጥ የተያዙ ቤቶችን ለህዝቡ አገልግሎት ላይ ለማዋል በቀጣይነት በትኩረት እንሰራለንም ብለዋል።
ከውጭ ምንጮቻችን ወዳገኘነው ዘገባችን ስናልፍ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በፍሎሪዳ ሁለተኛ ደረጃ ትምህርት ቤት ተማሪዎች ላይ ለደረሰው አደጋ የአሜሪካ የፌዴራል ምርመራ ቢሮን ተቹ። ቢሮው ራሽያ እጇ አለበት ስለተባለው በ2016 በአሜሪካ በተካሄደው የምርጫ በጉዳዩ ላይ በማተኮሩና በመዘንጋቱ ችግሩ ተከስቷል ብሏል ትራምፕ። አደጋውን ያደረሰው ግለሰብ በትምህርት ቤቱ ሲማር የነበረ ሲሆን በስነ ምግባር ምክንያት ከትምህርት ቤቱ በመባረሩ በከፈተው ተኩስ የ17 ተማሪዎችን ሕይወት የቀጠፈ ሲሆን በርካቶችን አቁስሏል ነው የተባለው። ይህ አደጋም በሀገሪቱ እንደ አውሮፓውያን አቆጣጠር በ2012 ከተከሰተው አደጋ ከባዱ ነው ተብሏል። በሕይወት የተረፉ ተማሪዎችም መንግስት በሀገሪቱ የመሳሪያ ሽያጭ ሕግን መገደብ አለበት ብሏል። እንደ ቢቢሲ ዘገባ። ከኦቢኤን የአማርኛ ዜናዎቻችን ይህን ይመስሉ ነበረ። መልካም ጊዜ።